بسم الله الرحمن الرحيم.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه أجمعين. إن شاء الله تعالى የኢምላ ትምህርታችን ዛሬ አዲስ አርዕስት ነው የምንማረው። እሱም ምንድነው? ላሙ ሸምስያና ላሙል ቀመርያ። ይህንን ህጎች በደንብ ማወቅ አለብን። በምንጽፍና በምናነብበት ጊዜ ብዙ ስህተቶች ከሚፈጠሩት አንዱ ከዚህ በፊት ቂራአት ላይ ስናነብ እንደተመለከታችሁት ብዙ ጊዜ ስህተት የሚፈጠሩት የላሙ ሸምስያና ላሙል ቀመርያ አነባብ ላይ ነው። ስለዚህ ዛሬ በደንብ ትኩረት አድርገን ማየትና መማር መቻል አለብን ኢንሻአላሁ ተዓላ። አላሙ ሸምስያና ላሙል ቀመርያ አብዛኛው ጊዜ በምናይበት ጊዜ አንዳንድ ስሞች አል ተብሎ ይጀመራል። እኒህ አሊፍ እነዚህ አል ተብሎ የሚጀመሩት ምን ተብሎ ይጠራል? አሊፍ ወላም ተብሎ ይጠራል ስሙ ማለት ነው። ገባችሁ? ለምሳሌ አሸምሱ፣ አዳሩ፣ አተውቡ። ስለዚህ እነኚህ አሊፍ ወላም ስሞች ማለት ነው። ስሞች አሊፍ ወላም ሲኖራቸው ማለት ነው። እነዚህ ስሞች በአረበኛ አሊፍ ወላም ሲኖራቸው ይህ አሊፍ ወላም በምን አይነት ሁኔታ ነው የሚቀራው? ለምሳሌ አንዳንድ አሊፍ ወላም እንደዚህ ይጻፍና እላዩ ላይ ስኩን አለ። ቁርአን ውስጥ ተመልከቱ ጊዜ ስታገኙ። አንዳንድ አሊፍ ወላም ደግሞ ምንም የለውም፣ እዚህ ላይ ምንም የለውም። እዚች ጋር ለምን አለው፣ እዚች ጋር ለምን የለውም፣ ልዩነት አለው ወይ ስንቀራ የሚለው ኢንሻአላሁ ተዓላ ዛሬ እንመለከታለን። ጠይብ፣ አሊፍ ወላም በአሊፍ ወላም የሚጻፉት ስሞች በሁለት ይካፈላሉ። ስማቸው ሸምስያና ቀመርያ ተብሎ ይጠራሉ። እስኪ መጀመሪያ አላሙ ሸምስያ ምን እንደሆነ እንመልከት። ትርጉሙን እናየውና ከዛ ምሳሌዎችን እንመለከታለን። አላሙ ሸምስያ የሚባለው هي እሷ ላሙን التي تكتب የምትጻፍ ነች፣ ወላ ቱልፈዙ ነገር ግን በድምጽ ደረጃ ከፍ አድርገን በድምጽ በአንደበታችን አንቀራትም። አስናኢል ቂራአቲ በምንቀራበት ጊዜ ድምጿን አውጥተን አንቀራም፣ ነገር ግን ትጻፋለች። ወያቲ ሐርፉ ሌላው ደግሞ ላሙ ሸምስያ በተመለከተ ያለው ህግ ወያቲ አልሐርፉ التي يليها ከሷ በኋላ የሚመጣው ሐርፍ ሙሸደደን ጠንከር ተደርጎ ይነበባል ማለት ነው። ከሷ በኋላ የሚመጣ ማንኛውም ሐርፍ ጠንከር ተብሎ የሚቀራ ሁሉም አሊፍ ወላም ምን ይባላል? ያቺ ላም ላሙ ሸምስያ ተብሎ ትጠራለች። በአማርኛ ትርጉሙን ስንመለከት በጽሁፍ ደረጃ የምትጻፍ ይኸውላችሁ፣ በጽሁፍ ደረጃ የምትጻፍ ነገር ግን በንባብ ደረጃ የማትነበብ የሆነች ወይም ነች ወይም የሆነች ከሷ በኋላ የሚመጣው ፊደልም ጠንከር ተደርጎ ይነበባል። ያ ማለት አሊፉ አላሙ ሸምስያ የሱ ትርጉም ነው ማለት ነው። ባረከላሁ ፊኩም። ጠይብ፣ ስለዚህ አሊፍ ወላም ምሳሌዎችን እዚች ጋር እንመልከት። እዚች ጋር ስንመለከት አሸምሱ እንላለን። እንግዲህ አሸምሱ ስንል እዚች ጋር በምሳሌ በኩል እንመልከት። በአማርኛ እስኪ እናስቀምጠው። ሁላችሁም አንብቡ። አሸምሱ ስንል በአማርኛ ስንጽፈው አሸምሱ እንዲህ ነው። ገባችሁ? ነገር ግን ወደ አረበኛ ስንመለስ ላም አለች። እዚች ጋር ላም የላም ድምጽ የለችም። አል ሸምሱ አንልም ማለት ነው። ከአሊፍ ቀጥሎ ቀጥታ የምንቀራ ምንድነው? ከላም በኋላ ያለችው ሐርፍ ነው የምንቀራው። ያችንም ሐርፍ ጠንከር አድርገን ነው ምንቀራ ማለት ነው። እዚች ጋር እንመልከት። ለብቻ እዚች ጋር ላስቀምጥላችሁ። ጠይብ ለምሳሌ አሸምሱ። ጠይብ እንግዲህ አሸምሱ ሲቀራ ይሄ ላሙ ሸምስያ ምሳሌው ነው። በአማርኛ ስንጽፈው ይሄንን በትክክል ስናነበው አሸምሱ ነው የምንለው። ገባችሁ? እችኛዋ ላም አትነበብም። ስለዚህ የማትነበብ ላም በሙሉ ላሙ ሸምስያ ትባላለች። አንደኛው እሱ ነው። ሁለተኛው መስፈርቱ ደግሞ የአሊፉ ሸምስያ ከሷ በኋላ የሚመጣው ሐርፍ ምንድነው? ሺን ነች። ያቺ ሺን ደግሞ በምን አይነት ሁኔታ ነው? ጠንከር ባለ ሁኔታ ወይም ሸዳ እናደርግበታለን ማለት ነው። አሸምሱ ነው የምንለው። ጠይብ ይሄ ትክክለኛ የሆነ አነባብ ነው። ትክክለኛ ያልሆነ አነባብን እንመልከት። አንዳንድ ሰው አሊፉ ሸምስያን እንዴት እንደምናነብ እንመልከት። እንደዚህ ያነባሉ። አልሸምሱ። ይህ አነባብ ምንድነው? ልክ አይደለም። ለምን? ላም ጨመርንበት ወይንም ላምን ቀራናት ማለት ነው። ስለዚህ የሆኑ ሐርፎች አሉ፣ የተወሰኑ ሐርፎች ከላም በኋላ ሲመጡ ላም አትነበብም። እችኛ አልሸምሱ አንልም። ምንድነው የምንለው? አሸምሱ ነው የምንለው። ሁለተኛው የአነባብ ስህተቱ ደግሞ ምንድነው? እንደዚህ ነው የምንቀራው። አል ወይንም አልም ባይኖርም ይችኛው ሺን ምን አናደርጋትም? ሙሸደዳ አናደርጋትም፣ አናጠነክራትም። ምን እናለን? አሸምሱ ከማለት አሸምሱ ብለን ሳናጠነክር ወይንም ሸዳ ሳናደርግ እንቀራለን ማለት ነው። እሱም ልክ አይደለም። ስለዚህ በአጠቃላይ አሁን የገለጽኩላችሁ ባጭሩ ሳስቀምጥ ተመልከቱ ወይም አዳምጡ በደንብ። አሊፍ እና ላም ሲመጡ አሊፍ ወላም ይባላሉ። ይችኛዋ ላም ይችኛዋ አሊፍ ወላም ትባላለች። ይችኛዋ ላም ከሷ ቀጥሎ የተወሰኑ ሐርፎች እንደ ሺን የመሳሰሉትና አሁንም ገና የምናያቸው እነዚህ ሐርፎች ከመጡ እችኛዋ ላም ምንድነው? አትነበብም። ሁለተኛ ደግሞ የመጡት ሐርፎቹም ደግሞ ሙሸደዳ ወይንም ጠንከር ተብሎ ይነበባሉ። እነዛ ምን ምን ናቸው ብለን በምናይበት ጊዜ አንደኛ እንግዲህ እነዚህ ናቸው። ተመልከቱ። እነኚህ ሐርፎች ከአሊፍ ወላም በኋላ ሲመጡ ገባችሁ? ታ፣ ሳ፣ ዳል፣ ዛል፣ ራ፣ ዘይ፣ ሲን፣ ሺን፣ ሶድ፣ ዳድ፣ ጣ፣ ዟ፣ ላም፣ ኑን። እነኚህ ሐርፎች ከአሊፍ ወላም በኋላ የመጡ ከሆነ ከነዚህ አሊፍ ወላም በኋላ የመጡ ከሆነ እነዚህ ሐርፎች አንደኛ ነገር ማድረግ ያለብን አሊፍ ላም አትነበብም። ሁለተኛ ሐርፉን ደግሞ ጠንከር በማድረግ በሸዳ ነው የምንቀራው ማለት ነው። ከነዛ ምሳሌዎች ለምሳሌ አሸምሱ ተመልከቱ። አሸምሱ፣ አዳሩ፣ አዳሩ ለምን ዳል እዚች ጋር አለች። ስለዚህ ምን ሑሩፊ አሸምስያ ነው የሚባሉት። ከዳል ከአሊፍ በኋላ ዳል ስለ እስከመጣ ድረስ አሊፍን ላምም አንቀራትም። ምን እናለ? አዳሩ፣ አዳሩ አንልም። አዳሩና አዳሩ የተለያየ ነው። ስለዚህ አዳሩ ነው የምንለው። አቱብ፣ አቱቡ፣ አቱቱ እዚች ጋር ምንድነው? አቱቱ ታ መጣለች። አጥፍሉ ይችኛ ጣ አለች። አኑጁሙ ምንድነች? እነዚህ እዚህ ውስጥ አለች ማለት ነው። ኑን የታለች? እዚች ጋር አለች። ስለዚህ በአጠቃላይ ከአሊፍ ወላም በኋላ እነዚህ ሐርፎች ከመጡ ምን ይደረጋል ማለት ነው? እነኚህ ሐርፎች ሙሸደዳ ይሆናሉ። ከሷ በፊት ያለችው ላምም አትነበብም።
በቁርአን ውስጥ አላህ Subhanahu Wa Ta'ala ሲናገር ይችኛውን ምሳሌ እንውሰድ። ወሰማኢ ወጣሪቅ፣ ወሰማኢ ወጣሪቅ ገባችሁ? ይችኛውምና ይችኛዋ አሊፉ ሸምስያ ናቸው። ስለዚህ ቁርአን ስንቀራ ወልሰማኢ ወልጣሪቅ የምንል ከሆነ ተሳስተናል ማለት ነው። አሊፍን ላምን አንብበን ማለት ነው። ስለዚህ እዚች ጋር ትንሽ ባተልቀው ወል ተመልከቱ። ይችኛዋን ላም አንብቤ ወል ሰማኢ ወል ጣሪቅ ካልኩኝ ተሳስቻለሁ ማለት ነው። ወሰማኢ ወጣሪቅ እንደዛ ማንበብ አለብኝ። ይሄ አሊፉ ሸምስያ ነው። ጠይብ አሊፉል ቀመርያ ደግሞ የሱ ተቃራኒ ነው። አሊፉል ቀመርያ ማለት ወሂየ ላሙን ላም ነች፣ ዩንጠቁ ቢሃ ሳኪነን በሱኩን ትቀራለች። ወልሐርፉ الذي بعدها ከአሊፍ ወላም ከሷ በኋላ የሚመጣ ማንኛውም ፊደል የትኛው ፊደሎች እነኚህ ፊደሎች ከመጡ የኩኑ ገይር ሙሸደደ ጠንከር ተደርጎ አይነበቡም። ልክ እንደ ሸምስያ ጠንከር ተብሎ አይነበቡም። ስለዚህ በአማርኛ በሱኩን ድምጽ የምትነበብ ላም ከበኋላ የሚመጣው ፊደል ጠንከር ተደርጎ አይነበብም። ከኋላ የሚመጣው ፊደል ጠንከር ተደርጎ አይነበብም። ያን ጊዜ ምንድነው አሊፍ አልቀመርያ ይባላል። ለምሳሌ አል ተመልከቱ። ይችኛው አሊፍ አልቀመርያ ሱኩን አለባት። ለምንድነው? በሱኩን ድምጽ ነው የምትነበበው ብለናል። በሱኩን ድምጽ ስለምትነበብ ሱኩን እላዩ ላይ ትጻፋለች። አል ቀመሩ፣ አል በለሑ፣ አልሑቱ፣ አልሑቱ፣ አልዒነቡ ተመልከቱ። ስለዚህ እዚች ጋር የተቀመጡት ሐርፎች ከአሊፍና ላም በኋላ ከመጡ በዚህ አይነት ሁኔታ ይነበባሉ ማለት ነው። አልቀመሩ አልቀመሩ አልልም። አቀመሩ ካልኩኝ ላሙ ሸምስያ አደረኩኝ ማለት ነው። ስለዚህ አልቀመሩ፣ አልበላሑ። ስለዚህ እነኚህን ሐርፎችን መርሳት የለብንም። ፈተና ላይ ከመጣብን መመለስ መቻል አለብን፣ መሸምደድ አለብን። እነዚህ ሐርፎች ላሙ ቀመርያ ጋር የሚነበቡ ናቸው። ባረከላሁ ፊኩም። ስለዚህ እነዚህ ሐርፎች ከአሊፍ ወላም በኋላ እነኚህ ሐርፎች ከመጡ እላዩ ላይ ስኩን አላት። ጠንከር አድርገን ተሸዱ በሙሸደዳ አንቀራትም ማለት ነው። እነዚህ ሐርፎች ከመጡ ከአሊፍ ወላም በኋላ ገባችሁ? ስለዚህ የዛሬው ኢምላን በተመለከተ ባጭሩ ይህንን ይመስላል ማለት ነው። የትምህርታችን የዛሬ ትምህርታችን ላሙል ቀመርያና ላሙ ሸምስያ በተመለከተ ኢንሻአላሁ ተዓላ ጥያቄ።